የአፍሪካ ልጆች ሆይ፣ የሰው ልጅ መገኛና የባህል መፍለቂያ የሆነችውን አፍሪካን ለሰው ልጆች ምቹ መኖሪያ እናድርግ ይላል የህብረቱ መዝሙር። እንደ ብሪታንያ፣ ፈረንሳይ፣ ስፔን፣ ጣሊያንና የመሳሰሉት ሀያላን የአውሮፓ መንግስታት አፍሪካን ለመግዛት ተፈጥሮ የቸራትን ሀብት ለመቀራመት ሲነሱ ከልካይ አልነበራቸውም። በዚህም አፍሪካውያን በጋራ እንዲቆሙ ምክንያት የሆነውና የቅኝ ግዛት መስፋፋትንና የነጮች የበላይነትን በመዋጋት የአፍሪካውያንን አንድነት ለማጠናከር ያቀደው የፓን አፍሪካኒዝም ንቅናቄ ተጠናክሮ ቀጠለ። በተለይ ኢትዮጵያ ለቅኝ ግዛት ያልተንበረከከች በመሆኗ በፓን አፍሪካኒዝም ንቅናቄ ውስጥ የነጻነት ተምሳሌት በመሆን ለንቅናቄው ብርታት አድርጓታል።
I spent the better part of my youth studying at Addis Ababa University, courtesy of
የወጣትነት ዘመኔን እዚህ ነው በትምህርት ያሳለፍኩት። ያኔ ለአፍሪካ የነጻነት ትግል ለተሳተፍን ወጣቶች የኢትዮጵያ መንግስትና ሕዝብ ነጻ የትምህርት እድል ሰጥቶን በአዲስ አበባ ዩኒቨርሲቲ፣ በያኔው ቀዳማዊ ኃይለሥላሴ ዩኒቨርሲቲ ለመማር ችያለሁ። የ1896ቱ የአድዋ ጦርነትና በአብላጫ ወታደራዊ አቅም ከነበረው ኃይል ጋር በነበረ ውጊያ የኢትዮጵያ ድል በአንድም ሆነ በሌላ መንገድ እዚህ የተገኘን አፍሪካውያን ላይ ተጽዕኖ የፈጠረ የታሪክ አካል ነው። አድዋ በአህጉራችን ከተፈጸሙ የጀብደኝነት ተግባራት መካከል የሕዝቦችን ኩራት የመለሰ፣ እስከዚች ቀንም ሕያው ምስክር ሆኖ የሚገጥሙንን ማንኛውንም እንቅፋቶችና ችግሮች እንደምናልፍ፣ ለዓላማችን መሳካት የምንከፍለውን ዋጋና የአፍሪካውያንን አይበገሬነት የሚያሳይ መሆኑ ነው።
that may stand in the way towards the destiny of our continent.
በእርግጥም ኢትዮጵያ ለአፍሪካውያን ከቅኝ ግዛት ቀንበር እንዲላቀቁ መጠለያ በመሆንና ወታደራዊ ድጋፍና እገዛ በማድረግ ለንቅናቄው ሞራልና ሕያው ምሳሌ ናት። አፍሪካን ለመገንባት ከፍተኛ ዋጋ እንደከፈለችም ነው የታሪክ ማህደራት የሚያወሱት። አፍሪካ ከግማሽ ምዕተ ዓመት በፊት የቅኝ ግዛትን፣ የዘር መድሎን ለማስወገድ እና አፍሪካን ወደ አንድ ለማምጣት መሪዎቿ ከየአቅጣጫው መከሩ። ሆኖም እንዴት በሚለው ጉዳይ ላይ በተፈጠረ የሐሳብ ልዩነት ለሁለት ተከፈሉ። ጋናን፣ ግብፅንና አልጄሪያን ጨምሮ ሰባት ሀገራትን ያቀፈው የካዛብላንካ ቡድን የአፍሪካ ሀገራትን በህብረት ማዋሃድን ዓላማ ያደረገ ሲሆን፣ ናይጄሪያ፣ ካሜሮንና ሴኔጋልን ጨምሮ 24 የፈረንሳይኛ ቋንቋ ተናጋሪ ሀገራትን ያቀፈው የሞኖሮቪያ ቡድን ደግሞ ትብብሮች ወደ አንድ አፍሪካ ይመራሉ እንጂ በጊዜው የአንድ አፍሪካን ህብረት እውን ማድረግ የማይታሰብ ነው የሚል ነበር። የሁለቱም ቡድኖች ወደ አንድ እንዲመጡ ኢትዮጵያ ተነሳሽነቱን በመውሰድ ሁለቱንም ወደ አዲስ አበባ በመጋበዝ ከረጅም ውይይት በኋላ ስምምነት ላይ ደረሱ። በዚህም ከዳር ሆነው ይከታተሉ የነበሩትን ጨምሮ 32 ሀገራት እንደ አውሮፓውያኑ የዘመን አቆጣጠር በ1963 በወረሃ ግንቦት የአፍሪካ አንድነት ድርጅት ቻርተርን ፈረሙ። የአፍሪካ ሀገራት አንድነትና ህብረትን ማጎልበት፣ ለህዝቦቿ የሚበጁ ትብብሮችን ማጠናከር፣ ሉዓላዊነትና የግዛት አንድነትን መጠበቅ፣ የቅኝ ግዛትና አፓርታይድን ከአህጉሪቱ ማስወገድና የመሳሰሉት የድርጅቱ ዋና ዓላማ ተደርገው በቻርተሩ ላይ ሰፍረዋል።
ቅኝ ግዛት የነበሩ ሀገራትን ከቅኝ ግዛት ማስወጣት፣ ነፃነትን ማስጠበቅ፣ በሀገራት መካከል እኩልነትን ማምጣት እና የተረጋጋች አፍሪካን ነገር ማምጣት ነበር። እንግዲህ የተለያዩ ችግሮች ቢያጋጥሙትም አንዳንድ ስኬቶችን አስመዝግበዋል። በተለይ በቅኝ ግዛት የነበሩ ሀገራትን የፖለቲካ ነፃነታቸውን እንዲያገኙ ማድረግ። ሆኖም እንግዲህ ከ30 ዓመታት በኋላ ደግሞ እንደገና የአፍሪካ መሪዎች፣ ምሁራን፣ የተለያዩ ወገኖች ሲያዩት የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት እንዲሸጋገር የተለያዩ ምክንያቶች አጋጥመዋል። የተጠበቀውን ያህል የአፍሪካ አንድነት ድርጅት አሳካዋለሁ ያለውን ነገር ሊያሳካ ባለመቻሉ ሰርጥ ላይ በተደረገው 1999 እንደ አውሮፓውያን አቆጣጠር፣ ከዛም በኋላ በሎሜ በተካሄደው ቶጎ ላይ የአፍሪካ ህብረትን Constitutive Act ለማጽደቅ ተችሏል። ከዛ ደርባን ላይ ደግሞ የአፍሪካ ህብረት እንዲቋቋም፣ የአፍሪካ አንድነትን ድርጅት ተክቶ የአፍሪካ ህብረት እንዲቋቋም አስችሏል።
ድርጅቱ ሲቋቋም ካነገባቸው ዋነኛ ዓላማዎች መካከል በቅኝ ግዛት ጥላ ስር የነበሩ ሀገራትን ነፃ ማድረግ፣ አህጉሪቷ ሰላምና እድገትን ብሎም በህዝቦቿ መካከል አንድነትን መፍጠር የሚሉ ተጠቃሽ ናቸው። ይህን እውን ለማድረግና አህጉሪቱን ሊፈትኑ ለሚችሉ ችግሮች መፍትሄ ለማበጀት አንድ አፍሪካ ከሚሻው ድርጅታዊ መዋቅር በፈረንጆቹ የዘመን ቀመር ሐምሌ 2002 በደርባን ደቡብ አፍሪካ ወደ አህጉራዊ ህብረት በይፋ ተሸጋገረ። ከዚህ አኳያ ድርጅቱ ወደ አፍሪካ ህብረትነት ባደረገው ጉዞ ከተነሳበት ዓላማ አንጻር ምን ያህሉን አሳክቶ ይሆን?
አፍሪካ ህብረት እንግዲህ አሳካ ከምንላቸው አንዱ ማለት ካለማገነን የሚሆነው የቀጠናዊ የንግድ ቀጠና ውህደት እንዲመጣ የማድረግ፣ ከሱ ባሻገር ደግሞ ተቋማዊ ሪፎርም የማምጣት፣ በዛ በተጨማሪ ደግሞ በቅርቡ ደግሞ የ G20 አባል አድርጎ የማድረግ፣ ህገ መንግስታዊ መንግስት እንዲኖር የማድረግ፣ በህገ መንግስታዊ መንገድ የመጡ መንግስታትን encourage እንዳይደረጉና sanction በመጣል ወደ ህገ መንግስታዊ ስርዓት እንዲመጡ፣ ልማት ላይ ማተኮር፣ መልካም አስተዳደር ላይ ማተኮር።
Of our new post-conflict reconstruction and development.
አዲሱ የድህረ ግጭት መልሶ ግንባታና የልማት ፖሊሲ የሚያካትተው ሁሉን አቀፍ እርቅና የንግግር ሂደትን የሚያረጋግጥ ሲሆን፣ ብዙ ጊዜ የሚገለሉ ሴቶችና ወጣቶችን የመሳሰሉ የባለድርሻ አካላትንም በግጭት አፈታት ላይ የሚያካትትና የአፍሪካዊ ምህዳር ያለው መሰረት በመሆን በድህረ ግጭት ላይ የተጎዱ ህጻናትን፣ የወጣቶችንና የሴቶችን ፍላጎት የሚያካትትና አሳታፊ መሆኑ ነው። አንዳንዶቹ ግጭቶች በባህሪያቸውም የተለያዩና ተለዋዋጭ ባህሪ ያላቸው መሆኑንም በመገንዘብ እንደየባህሪያቸው ለመፍታት የራሱ የሆነ መንገድ የሚጠይቅ ነው።
Different toolkits that we have in our toolkit.
We are working to ensure
ለሁሉም የአፍሪካ ሀገራት የሚደርስ የክትባት አቅርቦትን ለማዘጋጀት እየተሰራ ነው። ከምንም በላይ ግን ክትባቶቹን እዚሁ ለማምረት አጠናክረን እየሰራን ሲሆን፣ ይህን አጀንዳ ደግሞ በጥቂት ዓመታት ውስጥ እንደምናሳካው እናምናለን።
We can achieve in a few years.
ሰላማዊና የበለጸገች አፍሪካን በመገንባት በዓለም አቀፍ መድረክ ተፎካካሪ የሆነች አፍሪካን ለመመስረት እንዲሁም በአባል ሀገራት መካከል መልካም ግንኙነት በመፍጠር እንደ አውሮፓውያኑ አቆጣጠር እስከ 2063 ድረስ የሚዘልቅ አህጉራዊ አጀንዳ ለማስረጽ መነሳቱ የህብረቱን አርቆ አሳቢነት ያመለክታል።
አጀንዳ 2063ም አንድ አፍሪካ ህብረት በ2063 አሳካዋለሁ ብሎ አፍሪካን የተዋሃደች አፍሪካ፣ ምን አይነት አፍሪካ ነው የምንፈልገው? የበለጸገች አፍሪካ፣ ልማት ያላት አፍሪካ፣ በመሰረተ ልማት የተገናኘች፣ በ21ኛው ክፍለ ዘመን ባለው challenge ውስጥ ሙሉ ለሙሉ ልትቆም የሚችል አፍሪካ ለማድረግ የተለያዩ ስራዎች ተሰርተዋል።
In education, in order to harness
ያለንን የወጣት ሀብት መጠቀም የምንችለው በትምህርት ነው። ትምህርት በተለይ እንደ ሰላምና ደህንነት፣ ጤና፣ ኢንዱስትሪ፣ ግብርና፣ ዲጂታላይዜሽን እንዲሁም ሴቶችና ህጻናትን ለማብቃት የመሳሰሉ ዘርፎች ላይ የጎላ ጥቅም አለው። የትምህርት ሪፎርም የድህነት ጉዞን የሚገታና በዓለም ምህዳር ላይ የአፍሪካን ቦታ የሚያጠነክርና በአህጉራችን ብልጽግናን የሚያመጣ ነው።
the place of Africa and also to create prosperity.
የማህበራዊ፣ ኢኮኖሚያዊ እንዲሁም በሰላም ማስከበር ስራ ላይ የሀገራትን ሚናን በማጎልበት በአህጉሪቱ የንግድ ትስስር እንዲፈጠር ጉልህ ሚና አለው። በተቋማት ግንባታ፣ አፍሪካን በመሰረተ ልማት በማስተሳሰርና ዘርፈ ብዙ ጉዳዮች ላይ በትኩረት በመስራት ለውጤት መብቃትን የሚሻው ህብረቱ መሪዎችን ብቻ ሳይሆን በአፍሪካውያን ልብ ውስጥ የሰረጸ አፍሪካዊ ማንነትን መገንባት እንዳለበትም ይነገራል።
የተለያዩ challenge ኦች አሉ። አሁን እንደሚስተዋለው እንግዲህ እነዚህ challenge ኦች የምንላቸው አለመረጋጋቶች አሉ። የዓለም አቀፍ ሁኔታው የተረጋጋ አይደለም። ከዛ ባሻገር ደግሞ የኢኮኖሚ ልማት ገና ነው። በአህጉሩ ብዙ ችግሮች አሉ። የአካባቢ ለውጥ ችግሮች አሉ። ከዛ ባሻገር ደግሞ ይህ ህገ መንግስታዊ ለውጦች እየተስተዋሉ ነው በአንዳንድ ሀገሮች። እነዚህና መሰል ነገሮች የአፍሪካ ህብረትን በተገቢው መንገድ እንዳይሰራ፣ በተጨማሪም ደግሞ የሀገራት እና የፖለቲካ መሪዎች ቁርጠኝነት የማነስ፣ በአፍሪካ ህብረትና በህዝቡ መካከል ያለው አንደኛ የቅኝ ግዛት ውርስ አለ። በአፍሪካኖች መካከል ያለው መከፋፈል አለ። ምርጫ ላይ ራሱ የምታያቸው ነገሮች ናቸው። የ Francophone፣ Anglophone፣ Lusophone እየተባለ ነው የመከፋፈሎች አሉ። ያ በሀገራት መካከል አንዳንዴ ያለመተማመኖች ሊኖሩ ይችላሉ። አፍሪካዊ identity መመስረትም አለመቻል፣ የ physical infrastructure ኡ ከዚህ ሌላ አፍሪካ ሀገር ከምትሄጂ ወደ አውሮፓ ሀገር የመሄድ ሊቀል ይችላል። ያም አፍሪካ በመሰረተ ልማት እርስ በርስ ያለመተሳሰር እሱም ራሱ የራሱ የሆነ አሉታዊ ተጽዕኖ ያሳድራል። እንግዲህ እነዚህ ነገሮች I think መቅረፍ ከቻለ አፍሪካ የ21ኛው ክፍለ ዘመን ብቃት ያለው ተቋም ሆኖ ሊዘልቅ ይችላል።
ሀገራቱ የህብረቱን አጀንዳ በራሳቸው የፖሊሲ ማዕቀፍ ውስጥ ማካተትና አፍሪካዊ ማንነትን መፍጠር ላይ ኢትዮጵያ በዘመናት መቀየር በነበሩ መንግስታት ጨምሮ የህብረቱን ዓላማ በቁርጠኝነት በፖሊሲዎቿ ውስጥ አካታ በመተግበር ጥረት ማድረጓን የዘርፉ ምሁራን ይገልጻሉ።
የአፍሪካን አጀንዳ እንደ አጀንዳ፣ የአፍሪካን cause እንደ cause፣ የ Security Council reform ላይም ሊሆን ይችላል። የአፍሪካን voice አፍሪካ represent መደረግ አለባት በሚለውም ሊሆን ይችላል። Peacekeeping finance በማድረግም ሊሆን ይችላል። 27 19ም እንዲተገበር በማድረግም ሊሆን ይችላል። እንደዚህ አይነት ነገሮች የተለያየ መንግስታትን ቢመጡ በኢትዮጵያ ውስጥ ለ African cause ከ decolonization project ጀምሮ እስካሁን ድረስ የተለያየ commitment እያሳየ ያለ መንግስት ነው።
The principle of African solution to African problems is not a silver bullet.
ለአፍሪካ ችግሮች አፍሪካዊ መፍትሄ የሚለው መርሃችን በሚያሳዝን ሁኔታ ሁሉንም ችግሮቻችን በአንዴ እልባት የሚሰጥ አይደለም። ምክንያቱም ሁሉም ችግሮቻችን የእኛ ውጤቶች አይደሉምና። የዚህ ማሳያ ደግሞ የአየር ንብረት ለውጥ ነው። ከምንም በላይ አፍሪካ ተጎጂ መሆኗ የሚታወቅ ነው። አፍሪካ እጇን አጣምራ መቀመጥ አትችልም። ኢትዮጵያም መፍትሄ ከውጭ እስከሚመጣ መጠበቅ አትችልም። በመሆኑም የአየር ንብረት ለውጥን ለመመከትና ለመቋቋም የምንችለውን ሁሉ በማድረግ ላይ እንገኛለን። እኛ ኢትዮጵያውያን የአካባቢ ጥበቃ ስራ ማለት እንደ ማህበረሰብ የሚያቆመን፣ ራሳችን የምንመግብበት፣ ውሃንና ሌሎች ውድ ተፈጥሯዊ ሀብታችንን ጠብቀን የምናቆይበት፣ በማህበረሰቦች መካከል ሰላምን የምናጸናበት፣ በአጠቃላይ የሀገር ህልውናችን ማለት ነው።
To preserve peace between adjoining communities. It is about our survival as a nation.
ለዓመታት የዘለቀው የወንድማማችነት ጥምረት ለአፍሪካዊ ችግሮች አፍሪካዊ መፍትሄ በማበጀትና ለውጥ ለማምጣት የሚጥረው ህብረቱ በመሪዎች ቁርጠኝነት የመሳሪያ ድምፅ የማይሰማበትና ለኑሮ አመቺ አህጉርን እውን ሆኖ ማየት አሁንም የአፍሪካውያን መሻት ነው።